ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ ማድረሱን ቀጥለናል። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን ወደ መረጃዎቹ እናልፋለን። የትግራይ ወራሪና ዘራፊ ቡድን ትህነግ በትግራይ ከሚገኘው የትግራይ ሕዝብ መካከል ግማሹን ለጦርነት ማሰለፉ ተነግሯል። የትግራይ ወራሪና ዘራፊ ቡድን ትህነግ በትግራይ ከሚገኘው የትግራይ ሕዝብ መካከል ግማሹን ለጦርነት ማሰለፉ የተነገረ ሲሆን፣ በወያኔና በኢትዮጵያ ፌዴራል መንግስት መካከል እየተካሄደ ያለው ጦርነት በታሰበው የድርድር መንገድ ሊካሄድ ይችላል የሚለውን አደጋ ላይ ጥሎታል። ይህንን በተመለከተም ድርድሩ በሰላማዊ መንገድ ቢቋጭ የብዙዎቻችን ምኞት ነው የሚለው ምንጫችን፣ በተለይም መንግስት እየወሰዳቸው ያሉ እርምጃዎች ችግሩን በሰላም ለመፍታት ፍላጎት እንዳለው መገንዘብ አይከብድም ብሏል። ምንጫችን አክሎም ይህ ጦርነት በሰላም የመቋጨት እድሉ እጅግ ጠባብ ነው ያለ ሲሆን፣ ይህንን ጉዳይ ከወያኔ ባህሪና ወቅታዊ እንቅስቃሴው ተነስቶ ለመበየን ከባድ አይሆንም ሲል ገልጿል። ከዚህ በተጨማሪም በትግራይ በተለይም ከስድስተኛ ክፍል በላይ የሆኑ ትምህርት ቤቶች ዝግ ናቸው የተባለ ሲሆን፣ ይህ ማለት ደግሞ በመቶ ሺህ የሚጠጉ ወጣቶች ተዋጊ ሆነዋል ማለት ነው ሲልም ምንጫችን ጨምሯል። በድምሩ ሲታይ ደግሞ ወያኔ ገሚሱን የትግራይ ሕዝብ ለጦርነት አሰልፎታል ማለት ነው ሲልም አክሏል። በአጠቃላይ ሀገራችን ኢትዮጵያ የገባችበትን የእርስ በርስ ጦርነት በሰላማዊ መንገድ ለመቋጨት ብዙ ርቀት ተጉዘው እያለ ወያኔ በዚህ ልክ ተዋጊ ጦር የሚያዘጋጀው ለምንድን ነው የሚለው ጥያቄ ትኩረት ያስፈልገዋል። በአጠቃላይ የትህነግ አሸባሪ ቡድን ህወሓት በወልቃይት ጠገዴ ከባድ ጦርነት መክፈቱና በርካታ ኃይሉን ማስገባቱ ተረጋግጧል። በሌላ በኩል በጋሸና በርካታ ጀብዶችን የፈጸመው የአማራ ፋኖ አባል የሆነው አማኑኤል አያልነህ በደብረ ታቦር ማረሚያ ቤት ያለምንም ጠያቂ በስር ላይ መሆኑ ተሰምቷል። የአማራ ፋኖ አባል የሆነው ፋኖ አማኑኤል አያልነህ በተለያዩ አውደ ውጊያዎች ከማይላብ ጋይንት ወቅንና ጭና ምሽግ ደርማሹ ጋሸና ብዙ ጀብዶችን የፈጸመ ጀግና መሆኑ በበርካቶች ዘንድ ሲነገር ይደመጣል። ከዚህ በተጨማሪም ህወሓት በአማራ ህዝብ ላይ ወረራ በከፈተ ጊዜ ግንባር ቀደም ዘማች መሆኑ የሚታወቅ ሲሆን፣ አሁን ላይ የዚህ ጀግና ክፍያው እስር ሆኖ ቀጥሏል። በአጠቃላይ ፋኖ አማኑኤል በደቡብ ጎንደር በደብረ ታቦር ማረሚያ ቤት የሚገኝ ሲሆን፣ ያለ ፍርድና ያለ ዋስትና ከ5 ወር ያላነሰ ጊዜ በማረሚያ ቤት እንደሚገኝ ምንጫችን ገልጸውልናል። በሌላ በኩል አቶ ክርስቲያን ታደለ ከአማራ ብሔራዊ ንቅናቄ አብን የስራ አስፈጻሚ ኮሚቴ አባልነት መልቀቃቸውን ይፋ አድርገዋል። በዚህም አቶ ክርስቲያን ታደለ ከአማራ ብሔራዊ ንቅናቄ አብን የስራ አስፈጻሚ ኮሚቴ አባልነት መልቀቄን እስከ ዛሬ ድረስ በግልጽ ባለመናገር እጅጉን አዝናለሁ ብሏል። ከዚህ በተጨማሪም ጉዳዩን ከዚህ በላይ ማዘግየት ንቅናቄያችን የተሟላ ሁለንተናዊ ሪፎርም እንዳያደርግ እንቅፋት ስለሚፈጥርና በለውጥ ፈላጊ ብርቱ አባላትና ደጋፊዎቻችን ዘንድ የተሰነቀውን በጎ ተስፋ ጨርሶ እንዳያጨልም ስጋት ስላደረብኝ ዛሬ የግድ ሐቁን መናገር ይኖርብኛል ሲል አክሏል። አቶ ክርስቲያን ታደለ ጨምሮም በተጨባጭ ከግንቦት 1 2014 ዓ.ም ጀምሮ እንደ ስራ አስፈጻሚ ተወስነው መሰራት የነበረባቸው ጉዳዮች ለውጥ ፈር በሆኑ ጥቂት ግለሰቦች ምክንያት ከስነ ስርዓት ውጭ እየተወሰኑ በመሆኑ የኔ በስም ብቻ የስራ አስፈጻሚ ኮሚቴ ተብሎ መቀጠል ትክክል አለመሆኑን ተረድቻለሁ ሲል አክሎ ገልጿል። አቶ ክርስቲያን ታደለ አክሎም ለተቋም ማዕከላዊነትና ወንድማማችነት እሴት በሚል በዝምታ መቆየቴም ድርጅቱን ከማዳን ይልቅ እንዲፈርስ የመተባበር ያህል በመሆኑ እያደር ስጋት ፈጥሮብኛል ያለ ሲሆን፣ ብሔራዊ የምርጫ ቦርድ ያስቀመጣቸው ሁኔታዎች ተደማምረውበት በተለይም የለውጡ ሂደት የመደናቀፍ ከፍተኛ አደጋ የተጋረጠበት በመሆኑ መላው የንቅናቄያችን አባላትና ደጋፊዎችም ይህንኑ ተገንዝባችሁ አብንን እንደ ድርጅት ለማስቀጠልና የሚጠበቅበትን ትግል በማድረግ የቆመላቸውን የፖለቲካ ግቦች ያሳካ ዘንድ የሚቻላችሁን በጎ ሚና እንድትወጡም ጥሪዬን አቀርባለሁ ብሏል። በአጠቃላይ ግን አቶ ክርስቲያን ታደለ ከአማራ ብሔራዊ ንቅናቄ የስራ አስፈጻሚ ኮሚቴ አባልነት በይፋ እንደወጡ የተናገሩት ከፕሮፌሰር በለጠ ሞላ ጋር ውይይት ካደረጉና መግባባት ላይ መድረስ ባለመቻላቸው እንደሆነ ምንጫችን ገልጸውልናል። ከዚህ በተጨማሪም ፕሮፌሰር በለጠ ሞላ አቶ ክርስቲያን ታደለን በሕዝብ ዘንድ እንድንጠላ አድርገሃል በሚል ከፍተኛ ጥላቻ ውስጥ የገባ በመሆኑና አቶ ክርስቲያን ታደለን ለማግለል በርካታ መንገዶችን መሄዳቸውን ምንጫችን አክለው ገልጸውልናል። ይህ በእንዲህ እንዳለ ፕሮፌሰር በለጠ ሞላ አቶ ክርስቲያን ታደለ አስተላልፈውታል ለተባለው ሀሳብ መልስ ሰጥተዋል የተባለ ሲሆን፣ አቶ ክርስቲያን ታደለ የግል ሀሳባቸውን መሰንዘር ሕጋዊ መብታቸው ቢሆንም ተቋሙ ስለተጋረጠበት ችግርና እየሄደበት ስላለው ሁኔታ የተናገሩበት መንገድ አግባብነት የሌለው መሆኑን መናገራቸውን የውስጥ አዋቂ ምንጮች ገልጸውልናል። በሌላ በኩል ሩሲያ በፌዴራል መንግስትና በህወሓት ድርድር ጉዳይ የአፍሪካ ህብረትን እደግፋለሁ ማለቷ ተነግሯል። በአዲስ አበባ ያለው የሩሲያ ኤምባሲ መግለጫውን ለተከታዮቹ ያጋራ ሲሆን፣ የሰሜን ኢትዮጵያ ጦርነትን ለመፍታት በአፍሪካ ህብረት በኩል እየተካሄደበት ያለውን ጥረት ሩሲያ እንደምትደግፍ ተገልጿል። ይህንንም በተመለከተ የሩሲያ የውጭ ጉዳይ ሚኒስትር በኢትዮጵያ ፌዴራል መንግስትና ህወሓት ዙሪያ ስለሚደረገው ድርድር መግለጫ አውጥቷል። የኢትዮጵያ ፌዴራል መንግስት በትግራይ ክልል የተከሰተውን ጦርነት በሰላም ለመቋጨት እያደረገው ያለውን ጥረት ሩሲያ በአዎንታዊ እንደምትቀበለው በመግለጫው ላይ ተጠቅሷል። የፌዴራል መንግስት የተናጠል ተኩስ አቁም ማወጁ፣ ተጥሎ የነበረውን የአስቸኳይ ጊዜ አዋጅ ማንሳት፣ ሀገራዊ የምክክር ኮሚሽን ለመጀመር በሂደት ላይ መሆኑና ሌሎች የሰላም አማራጮችን እየተከተለ መሆኑ ግጭቱን ለማስቆም ጥሩ እርምጃ መሆኑን ሩሲያ አክላለች ተብሏል። ከዚህ በተጨማሪም ምክትል ጠቅላይ ሚኒስተሩና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ይፋ ያደረጉት ከህወሓት ጋር ያለምንም ቅድመ ሁኔታ በየትኛውም ቦታና ጊዜ ለመደራደር ዝግጁ መሆኑ ሌላኛው መልካም ነገር መሆኑ በመግለጫው ላይ ተጠቅሷል። በአጠቃላይ ኢትዮጵያ ከህወሓት ጋር የተደረገውን ጦርነት ለመፍታት እየሄደችበት ያለውን ሂደት እንደምታደንቅ የገለጸችው ሩሲያ በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ በኦሉሴጉን ኦባሳንጆ በኩል እየተካሄዱ ያሉ ጥረቶችን እንደምትደግፍ ገልጻለች ተብሏል። መንግስት ከህወሓት ጋር ያድርገዋል የተባለው ንግግር የሚመራው በአፍሪካ ህብረት ብቻ እንደሆነ እንዲሁም ድርድር የሚካሄድበትን ቦታ ለመወሰን ከአፍሪካ ህብረት ጋር እየተነጋገረ መሆኑን ማስታወቁ ይታወሳል። ህወሓት በበኩሉ በቃል አቀባዩ በኩል በሰጠው መግለጫ የአፍሪካ ህብረት ከኦባሳንጆ ይልቅ ኡሁሩ ኬንያታን ወይም ሌላ ሰው ከሰየመ ችግር እንደሌለበት መግለጹ ይታወቃል። ህወሓት በኬንያ ድርድር ለማድረግ ከፍተኛ የልዑካን ቡድን ለመላክ መዘጋጀቱን በሊቀመንበሩ ደብረ ጽዮን ገብረ ሚካኤል ማስታወቁም ይታወሳል። በሌላ በኩል ቻይናም ከዚህ በፊት የፌዴራል መንግስትንና ህወሓትን ለማደራደር ፍላጎት እንዳላት መናገሯ ይታወሳል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን፣ አዳዲስ እንዲሁም ሀገራዊ መረጃዎች እንዲደርሷችሁ ሚዲያችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እያልን በዚሁ አበቃን።